እንደው ለመሆኑ እመቤታችን ተነሳች ቢባል ምን ይደንቃል? የተለየ ነገር አልተደረገላትም። እንደ እናትነቷ የሚደንቀው ባትሞት ነበረ። ድንቅም ከተባለ እንደው ምንድነው ድንቁ ካልና ሕፃን በንጽጽር ብናይ የአምላክ ዙፋን መሆን ነው ወይስ በልጇ ስልጣን ወደ ክብር መነሳት? ማንኛው ነው የሚደንቀው? ከኪሩቤልም ከሱራፌልም እሷ ትበልጣለች። እነርሱ ፈርተው በፍርሃት ክንፋቸውን ጋርደው ቅዱስ ቅዱስ የሚሉትን አምላክ ግን የተሸከመች፣ አጥብታ ያሳደገች፣ በጀርባው ያሳደገች፣ ልጄ ብላ የሳመች፣ ራሱን የዳሰሰች፣ በእቅፏ የያዘች ናት። እኛ የምንጠብቀው የአንድነት ትንሣኤ ያለን፣ እሷ በልዩነት ተነሳች። የተለየ ነገር ምን ተደርጎላት ነው እመቤታችን የዚያን ያህል ብዙ ሊያናግር የሚችለው? እርሷ ገነት መሆን ነው ወደ ገነት መግባት ነው? እሷ እረፍት ሆና ለስድከመው ዓለም እረፍት መሆን ነው ወይስ እሷ በእረፍት መኖር ነው? ማንኛው ነው የሚከብደው? አንዳንዴ ንባብ የሰማ ጆሯችን ትርጓሜም እንዲሰማ እንጋብዘው። የእመቤታችን ክብሯ፣ ገናንነቷ፣ እናትነቷ፣ ቃል ኪዳኗ፣ አማላጅነቷ ሲነገር ሲመሰከር ነው የሰነበተው። እንደ የተወሰኑ ሀሳቦችን ያህል ብቻ ለማንሳት ያህል ነው። ነቢየ እግዚአብሔር ክቡር ዳዊት በመዝሙር 44 ቁጥር 13 ላይ ኩሉ ክብራ ለወለተ ንጉሥ ሐሴቦን፣ ለንጉሥ ለሐሴቦን ልጅ ሁሉ ክብሯ ነው። በአጽፋረ ወርቅ ዕጹፍት ወኅብርት፣ በወርቀ ዘቦ አጊጣ ተሸልማ ይላል። እንግዲህ ንጽሕናዋንም ቅድስናዋንም ክብሯንም ሁሉ የሚነገርላት ሁሉ ለእመቤታችን ክብሯ ነው፣ ሲያንሳት እንጂ የሚበዛ ነገር የለም በማለት ተናግሯል። እንግዲህ የእመቤታችን ክብር የሚጀምረው ከስነ ፍጥረት ጀምሮ በመገለጽ፣ በማዳን፣ በማማለድ እስከ ዕለተ ምጽአት የሚዘልቅ፣ ሲነገር ሲመሰከር ሲታመን ለሌላው ሲሰጡት የሚኖር ክብር እንደሆነ ቤተ ክርስቲያን አበክራ ትናገራለች። እንግዲህ ፍሬ ፍሬ ሀሳቦቹን ብቻ ለመልእክት ያህል ለማየት የእመቤታችን ክብሯ ምን ምንድን ነው ከተባለ ያልሆነ ነገር የለም። ግን በዋነኛነት ነቢያት ስለ አንቺ ድንቅ ድንቅ ነገርን ተናግረውልሻል ተብሏልና መጽሐፍ ቅዱሱ በሙሉ ቢመረመር እመቤታችን የማይወሳ የለም። ሁሉን መዘርዘርም አይቻልም። ግን በዋነኛነት እንደው በእመቤታችን ላይ ያሉ ድንቅ ነገሮች ክብርም የተባሉት ከፍጡራኑ ተለይተው የእርሷ ብቻ ክብር የሆኑት የትኞቹ ናቸው ከተባለ ነኪር ነገሩ በእንቲአኪ ሀገረ እግዚአብሔር፣ ሀገረ እግዚአብሔር መባል። ይሄ ለማንኛውም ነቢይም ይሁን ሐዋርያ፣ ጻድቅም ይሁን ሰማዕት፣ መልአክ ምንም በቅድስናው ከፍጡራኑ ከፍ ብሎ ቢታይ ሀገረ እግዚአብሔር መባል ግን አይችልም። ሀገረ እግዚአብሔርነቱም አስተውሉ፣ ሀገረ እግዚአብሔርነቱም ኢትዮጵያ ሀገረ እግዚአብሔር ተብሎ እኛ እንደምንኖርባት ማለት አይደለም። እስቡት፣ አምላካችን ሰማይን ከነግሱ ምድርን ከነልብሱ ፍጥረቱን ሁሉ በመሃል እጁ ይዞ የማይወሰነው የተወሰነባት፣ የማይቻለው የተቻለባት፣ እሳተ መለኮትን የታቀፈችበት፣ እስቡት፣ አጠቃላይ በክርስቶስ በባሕርየ መንግስቱ ያለውን ክብር ለእኛ በጸጋ በረድኤት የሚገለጠው በድንግል ማርያም ግን በአካል የተገለጠ ነው። ጾረቶ ተስዓተ አውርኃ ሲባል 9 ወር ከ5 ቀን የተሸከመችው ጸጋውን ሳይሆን አካሉን ነው። አስተውሉ። ስለዚህ እመቤታችን ሀገረ እግዚአብሔር መባል የብቸኛ ክብሯ ለእሷ ብቻ የሚነገር ነው። እንደው በዚህ ውስጥ ብዙ ነገሮችን ማንሳት ይቻላል። ለምሳሌ ያህል የማይወሰነው ተወሰነ የሚባለው በእመቤታችን ብቻ ነው። በሌላው በማንኛውም ፍጥረት ላይ ሊባል አይቻልም። የማይቻለው ተቻለም ቢባል ለእመቤታችን ብቻ የሚነገር ቃል ነው። ያለ ዘር ያለ ሩካቤ አካላዊ ቃልን መጽነስ፣ ዘር ሩካቤ ያላነካውን ንጹሕ የድንግልና ወተት መመገብ ከድንግል ማርያም በቀር ሌላ ሊነገር የሚችል ክብር አይደለም። ሊቃውንት በብዙ ምስጢር ያመሰጥሯታል። እንደው ባጭሩ ምን ይላሉ? ምናልባት አንዳንድ ጊዜ ጠቅለል አድርጎ ስንሰማው የሚከብደን ሲተነተን ግን የለመድነው ቋንቋ ሊኖር ይችላል። ለሚስጥረ ሥላሴም ሆነ ለሚስጥረ ሥጋዌ ከጽንስ እስከ መስቀል የሚስጥር መዝገብ የሆነች እመቤታችን ናት ይላሉ። አስተውሉ። ሚስጥረ ሥላሴ አንድነት ሶስትነት የተገለጸ በእመቤታችን በድንግል ማርያም በብስራቱ መንፈስ ቅዱስ ይመጽእ ላዕሌኪ ወኃይለ ልዑል ይጼልለኪ ዘኒ ዘይትወለድ እምኔኪ ቅዱስ ውእቱ በተባለ ጊዜ ተጀምሮ ከዛ በደብረ ታቦር ከዛ በዮርዳኖስ እያለ ይቀጥላል። ሚስጥረ ሥጋዌው ሁለቱንም አጣምራ የሥላሴን አንድነት ሶስትነት የነገረች፣ እንዲሁም ከሶስቱ አካላት የአንዱ አካል ሰው መሆኑን ለዓለም ለማዳን ከስጋዋ ስጋ ከነፍሷ ነፍስ ነስቶ ለሞተው ዓለም ድኅነት ለጨለማው ዓለም ብርሃን የሆነበትን ታሪክ አጠቃላይ ያስመዘግባል ማለት ነው። ሌላው እመቤታችን ሶስት ማዕርጋት ከፍጥረት በተለየ የተፈጸመላት፣ ሰባቱ ሚስጥራት ደግሞ የተፈጸመባት አውደ ሚስጥር ናት እመቤታችን ድንግል ማርያም። እነዚህም ሁሉ እያንዳንዱ ብናያቸው ጊዜም ሰዓትም ስለማይኖር ቤተ ክርስቲያን ዘወትር ለምእመናን የምትመግባቸው ሰባቱ ሚስጥራት ምንጩም ነቁም ከየት እንደሆነ መረዳት ነው። ሲጀመርም በተጋድሎ ብቻ ሳይሆን ለእመቤታችን ንጽሐ ሥጋ፣ ንጽሐ ነፍስ፣ ንጽሐ ልቦና ሦስቱ ማዕርጋት፣ 10ሩ ማዕርጋት የተሟላላት እመቤታችን ድንግል ማርያም ናት። ለምን ይህን ያነሳው ካላችሁ አንዳንድ ጊዜ በወጣኒነት የሌለ ደረጃ በሀገራችን በቅሎ አህያ የሌለው በቅሎ ያነውራል እንደሚባለው ማዕረግን ያልጀመረ ከፍ ያሉትን መቃወም ልማዱ ስለሆነ መጻሕፍትን ዓይኑን ከንባቡ ጆሮውን ከትርጓሜው አእምሮውን ከሚስጥሩን ቢያስማማ ይህን ሚስጥር እንደሚያገኘው ለማስገንዘብ ነው። ሌላው እመቤታችን በዛሬው ዕለት በነቢያት አስቀድሞ የተነገረላት ትንቢት የተፈጸመበት ዕለት ነው። ማነው ተናጋሪው ከተባለ አባቷ ሰሎሞን በመኃልየ መኃልይ በምዕራፍ 2 ቁጥር 10 ላይ ያወሥእ ወልድ እኁየ ወይብለኒ ተንሥኢ ወንዒ ቅርብትየ ይላል። ልጄ ወንድሜ እግዚአብሔር ይመልስልኛል። አስተውሉ። ይህን ማለት የሚችለው ማን ብቻ ነው? ልጄ ወንድሜ፣ እግዚአብሔር፣ እግዚአብሔር ወንድም። እሱ በመጽሐፍ ቅዱስ ቃሉን ለሚቀበሉ በቃሉ ለሚኖሩ እኁየ ተብሏል። ችግር የለውም። ልጄ እግዚአብሔር ይመልስልኛል መባል ግን ከእመቤታችን በቀር ለማንም ይቻል አይደለም። ግን ልጇ እግዚአብሔር ምን ብሎ መለሰላት? ነቢዩ ሰሎሞን እንደሚነግረን ተንሥኢ ወንዒ ቅርብትየ፣ ወዳጄ፣ አቅራቢያዬ፣ መልካሟ ርግብ፣ እናቴ፣ ውበቴ፣ የኔ ሆይ ተነሺ ነይ ወደ እኔ አላት ይላል። ይሄ የነቢዩ ቃል ጊዜውን ሰዓቱን ጠብቆ በትንሣኤዋ ተረጋግጧል። ምክንያቱም ብዙ ሊተረጎም ይችላል። ከድካም ወደ እረፍት ነይ ብሏታል። ከዚህ ከውጣ ከውረዱ ዓለም በቃ ድካሙም ጻዕሩም ገዓሩም ወደሌለበት ወደ ዘላለም እረፍት ነይ ብሎ በነቢዩ ሰሎሞን ተናገረ። የሊቃውንተ ቤተ ክርስቲያን ዛሬ በማህሌቱ ቅዱስ ያሬድ መተርጎም ብቻ ሳይሆን ዜማም ጨምሮበት አስውቦት በመላእክት ቋንቋ ሲያመሰጥሩበት አድረዋል። ሰላም ለኪ ማርያም እመ አምላክ ማኅደረ መለኮት ወልድኪ ይጼውዐኪ ውስተ ሕይወት መንግሥተ ክብር። የመለኮት ማደሪያ አምላክን የወለድሽ እመቤታችን ሰላም ላንቺ ይገባሻል ካለ በኋላ ልጅሽ ከሞት ወደ ሕይወት የዘላለም የመንግስት ክብር ወዳለበት ያሳርፍሽ ዘንድ ይጠራሻል በማለት የነቢዩ ሰሎሞንን ትንቢት ተርጉሞ አሳይቶናል ማለት ነው። ሌላው እመቤታችን በዚህ ዕለት የተሰጣት የክብሯ የጸጋዋ ብዛት ጥጉ የት ድረስ እንደሆነ ያየንበት ነው። ጥጉ የት ድረስ እንደሆነ። ወትቀውም ንግሥት በየማንከ በአልባሰ ወርቅ ዕጹፍት ወኅብርት፣ ንግሥቲቱ በወርቀ ዘቦ አጊጣ ተሸልማ በቀኝ ትቀመጣለች የሚለው የነቢዩ ዳዊት ትንቢት የተፈጸመበት ነው። እንግዲህ ወርቁ ንጽሕናው የሚባለው በዚህ የተገለጸው በምሳሌው እኛ የምናውቀው ወርቁ ልብሰ ዘቦ ለእመቤታችን ንጽሐ ሥጋዋ፣ ንጽሐ ነፍሷ፣ ንጽሐ ልቦናዋ ነው። የእመቤታችን ንጽሕና ከፍጡራኑ ንጽሕና የተለየ ንጽሕተ ንጹሐን ከዊና የምትባለው ንጽሕት ብቻ አይደለም፣ ቅድስናዋም ከዛ ሁሉ የላቀ ስለሆነ በዚህ ሁሉ ተሸልማ አጊጣ እመቤታችንም በእግዚአብሔር ዘንድ የተመረጠች ናት። ምናልባት አንዳንዱ ሰው የሚመረጠው ሃይማኖቱ ጸንቶ፣ ምግባሩ ቀንቶ፣ ስራ ጀምሮ፣ ተጋድሎ አምሮለት ሊሆን ይችላል። እመቤታችን ግን ሳትወለድ የተመረጠች ናት። አስተውሉ። በዚሁ በመዝሙር 44 ነቢየ እግዚአብሔር ዳዊት እነሆ ንጉሡ ውበትሽን ወዷልና ያላት ገና እመቤታችን ያን ጊዜ አልተወለደችም። የንጽህናዋም የቅድስናዋም የአካሏም የምግባሯም ውበት ተገልጾ አልታየም። እግዚአብሔር ግን ነቢዩ ዳዊት ሳይፈጥረኝ ገና አካሎቼ ሳይገጣጠሙ እግዚአብሔር ያውቀኛል አይደለም የሚለው። ባወቀው መጠን እመቤታችን የእሱ ውበት እንደሆነች አስቀድሞ የመረጣትን ዛሬ ደግሞ በመጨረሻ በልጇ ክብር እግዚአብሔር ወስዷታል። ይህንን ሊቁ ቅዱስ ያሬድ በጣዕመ ዜማው እንዲህ አመስጥሮታል። ምን ብሎ? ወረደ ብርሃን እምሰማያት ወመብረቀ ስብሐት እምውስተ ደመናት፣ እግዝእትየ እብለኪ ወእሙ ለእግዚእየ እብለኪ፣ ተለዓለት እምድር በስብሐት ውስተ ሰማያት ወበህየ ነበረት ዘምስለ ወልዳ በየማነ አብ ወመንፈስ ቅዱስ ብሏል። ወትቀውም ንግሥት በየማንከ ያለውን ነው የተረጎመው። ከሰማይ ብርሃን አስተውሉ፣ ከደመናት ውስጥም የክብር መብረቅ ወረደ። እመቤቴ እልሻለሁ፣ የጌታዬ እናትም እልሻለሁ። የታደሉት አንደበታቸው መንፈስ ቅዱስ የተቃኘላቸው እግዚአብሔር ሲፈጥራቸው የምስጋና ማደሪያ ላደረጋቸው ቋንቋቸው ይሄ ነው። እመቤቴ እልሻለሁ፣ የጌታዬ እናትም እልሻለሁ። ከምድር በክብር ወደ ሰማይ ከፍ ከፍ አለች፣ እነሆም አረገች ከልጇ ጋራ በአብና በመንፈስ ቅዱስ ቀኝ በዛ ተቀመጠች ብሎ ቅዱስ ያሬድ አመስግኗታል። ምናልባት አንዳንድ ጊዜ ንባብ ላይ ብቻ የተመረኮዝን ሰዎች እንኖራለን እና አንዳንዴ ንባብ የሰማ ጆሯችን ትርጓሜም እንዲሰማ እንጋብዘው። ምናልባት በየማነ ወልዳ ሲባል፣ በልጇ ቀኝ ተቀመጠች ሲባል እንደው መንበረ ኪሩቤል ስንት ይሸከማል እንዳንል፣ ቀኝ ማለት ክብር ማለት መሆኑ ማወቅ ያስፈልጋል። እስመ ብሂለ የማን ያኤምር ኀበ ተዋሕዶቶሙ በክብር፣ በሥላሴ ክብር ከብሮ፣ በሥላሴ ክብር ገኖ፣ በሥላሴ ስልጣን ተሹሞ የማይሻር ስልጣን፣ ዘመን የማይገድበው ክብርን ተጎናጽፎ መኖርን እንጂ በመንበረ ኪሩቤል አራተኛ ላይ ሆኖ መቀመጥን አያሳይም። በደንብ አስተውሉ። እና ከልጇ ጋር እንዲሁም በአብና በመንፈስ ቅዱስ ቀኝ ተቀመጠች ሲባል ያ ዙፋን የሚሸከመው ሶስት ብቻ ነው። ከዛ ውጭ የለም። ግን በልጇ በመድኃኔ ዓለም በአብ በወልድ በመንፈስ ቅዱስ በአሐቲ ስልጣን በሚሰጥ ክብር ፍጡራን ሊደርሱበት የማይችል ክብር እመቤታችን ለዘላለም ነግሳ መኖሯን የሚያሳይ ሚስጥር ነው። ይህም መቼ ተፈጽሟል? በነቢዩ ዳዊት የተፈጸመው ዛሬ ባረገችበት በተሰጣት ክብር በመንግሥተ ሰማያት የተቀመጠችበትን ዕለት ያስገነዝበናል። ሌላው በእሷ ስለተፈጸሙ ክብሮችና እኛ በእሷ ምክንያት ስላገኘናቸው ክብሮች እንዲህ ተነግረዋል። ነኪር ነገሩ በእንቲአኪ ሀገረ እግዚአብሔር ያለውን ቅዱስ ያሬድ ለእኛ የተሰጡ ክብሮች ናቸው። ነኪር ነገሩ አንቺ የተደረጉት ድንቅ ድንቅ ነገሮች ለእኛ ልጅሽን ላመንነው፣ በ40 በ80 ቀን ስመ ክርስትና ሀብተ ውልድና ገንዘብ ላደረግነው፣ ሰማያዊ ርስት ለምንናፍቀው፣ ኋላም በቀኙ ቆመን በቀኝ የሚገኘውን ክብር ለምንጎናጸፈው ለእኛ ነው አለና በእንቲአኪ ተርኅወ ገነት፣ በአንቺ ምክንያት ገነት ተከፈተ። ይህን ቅድም እንዳልኳችሁ በውዳሴው ቅዱስ ኤፍሬምም በእንተ ሔዋን ተዐጽወ ኆኅተ ገነት ወበእንተ ማርያም ድንግል ተርኅወ ለነ ዳግመ አይደል ያለው። በሔዋን ምክንያት እንግዲህ ንጽጽር ነው፣ ሴት በሴት ማነጻጸር ነው። በሔዋን ምክንያት የተዘጋው በር በእመቤታችን በኩል ተከፍቷል። ያ የተከፈተው ለእሷ ሳይሆን ለአዳም ልጅ ሁሉ በሙሉ ነው። ያ የተከፈተው በምንድን ነው እሷ ከተባለ በደመ መለኮት ነው የተከፈተው። መለኮት የራሱ ገንዘብ ሲሆን ደም ግን ከድንግል ማርያም የተገኘ በተዋሕዶ መለኮትን የተዋሃደ መሆኑን መረዳት ያስፈልጋልና በእንቲአኪ ተርኅወ ገነት፣ በእንቲአኪ ተነጽፈ ዕረፍት፣ በእንቲአኪ ተጋብኡ ሐዋርያት ምስለ ክርስቶስ አምላኮሙ ይላል። በአንቺ ምክንያት ገነት ተከፈተ። በአንቺ ምክንያት ለፍጥረቱ ሁሉ ዕረፍት ተሰጠ። በአንቺ ምክንያት ተጋብኡ ሐዋርያት ምስለ ክርስቶስ አምላኮሙ። ክርስቶስ ካረገ በኋላ 15 ዓመታትን ቆይቶ በእመቤታችን ምክንያት በሰማይ ዛሬ ሐዋርያት ከፈጣሪያቸው ጋር ስብሰባ አንድነት እንዲያደርጉ እመቤታችን ምክንያት የሆነችበትን ጨምሮ አስረድቶናል። ምናልባት አሁን እኛ ወደ ገነት አረገች እመቤታችን ስንል እመቤታችን ራሷ እኮ ገነት ናት። አስተውሉ። አንዳንድ ጊዜ ማንኛው ነው የሚከብደው? እርሷ ገነት መሆን ነው ወደ ገነት መግባት ነው? እሷ እረፍት ሆና ለከማው ዓለም እረፍት መሆን ነው ወይ እሷ በእረፍት መኖር ነው? ማንኛው ነው የሚከብደው? ሕዝብን ሁሉ አስተጋባእተነ እግዝእትነ ቅድስት ድንግል ማርያም ለሰው ሁሉ መሰብሰብ ምክንያት መሆን ነው? እመቤታችን ከድካም አርፋ የሰው ልጅ መዳን አይታ ደስ ብሏት በክብር መኖር ነው? ማንኛው ነው የሚበልጠው? ይህን ማየት ነውና በእንቲአኪ ተጋብኡ ሐዋርያት ምስለ ክርስቶስ አምላኮሙ። እመቤታችን ሲያጧት፣ እመቤታችን ክብራቸው ስትለያቸው ከዓይናቸው ስለተሰወረች ነው። በክብር በረድኤት በቃል ኪዳን ስለተለየቻቸው ግን አይደለም። እመቤታችን ትንሣኤዋን ለማየት ስለናፈቁ፣ ዕርገቷን ለማየት ስለናፈቁ ራሳቸውን በጾም በጸሎት ቀጥተው ከእግዚአብሔር ተገናኝተው የናፈቁትን ማየት ይመኙ ነበር። ነገር ግን ተሳካላቸው። በእንቲአኪ ተጋብኡ ሐዋርያት ምስለ ክርስቶስ አምላኮሙ ተብሎ ዛሬ ተፈጸመላቸው ብሎ ቅዱስ ያሬድ የዛሬውን በዓል እንዲህ ይነግረናል። ሌላው በኪሩቤል ምስጋና ከብራ ታጅባ ስለመነሳቷ ነው። ነቢዩ ዳዊት አስቀድሞ ቀደሰ ማኅደሮ ልዑል እግዚአብሔር ውስተ ማእከላ። ይህ በብዙ መንገድ ይተረጎማል። መጀመሪያ አካላዊ ቃል ኢየሱስ ክርስቶስ በማኅፀኗ ባደረበት ይነገራል። መጨረሻው ግን እመቤታችን ማደሪያውን ለዘላለም ከብራ ገና ከፍጡራን በክብር ከፍ ብላ መትሕተ ፈጣሪ መልዕልተ ፍጡራን ሆና እንድትኖር የተነገረበት የትንቢት ክፍልም ነው። ስለዚህ ቅዱስ ያሬድ ይህንን በጣም የሚገርመው በልዩ ቋንቋ መስጥሮታል። ይህንም ዮም ንወድሳ ለማርያም በእንተ ዘተወልደ እምኔሃ መንክር ግርማ ኃይለ ልዑል ጸለላ እግዚአ ለሰንበት ወአቡሃ ለምሕረት ጾረቶ በከርሣ ውእቱኒ ቀደሳ መንክር ግርማ ኃይለ ልዑል ጸለላ አማን መላእክት በስብሐት ይኬልልዋ ይላል። እንግዲህ ምን ሲተረጉመው ከእርሷ ስለተወለደ ዛሬ እርሷን እመቤታችን ድንግል ማርያምን እናመስግናት። ድንቅ በሚሆን ግርማ የልዑል ኃይል ከቧታልና የሰንበት ጌታ የምሕረት አባት እሱ ክርስቶስን በማኅፀኗ ወስነዋለችና እርሱም ቀድሷታል፣ አክብሯታል፣ ከፍ ከፍም አድርጓታል፣ ከፍጡራንም ለይቷታል። ድንቅ በሚሆን ግርማም እነሆ በክብሩ ሸፍኗታል ይላል ነቢዩ የተናገረውን ቅዱስ ያሬድ እንዲህ ጠቅልሎ ምን ይላል? በአማን ይኬልልዋ፣ በእውነት በዛሬው ቀን መላእክት በክብር በምስጋና አጅበው ወደ ተዘጋጀላት ወደ ልጇ መንግሥት አሳረጓት ይላል። እንግዲህ በአጠቃላይ ቤተ ክርስቲያን እንዲሁ ዝም ብላ መሰረት የሌለው ልብ ወለድ እንደ ቋንቋ ትስማማልኝ፣ ሚስጥር አወቅኩኝ፣ ድርሰት መድረስ ቻልኩኝ ብላ የምትናገር አይደለችም። በመንፈስ ቅዱስ ገላጭነት አበው ራሳቸውን ለእግዚአብሔር በመስጠት በመገዛት ንጹሐነ ልብ ሁነው ከእግዚአብሔር በንጽህና ልቦናቸው ያዩትን ሚስጥር መሰረት አድርጋ ነው በዓል የምታከብረው፣ ታሪክ የምትናገረውና በመንፈስ ቅዱስ ገላጭነት፣ በነቢያት ትንቢት፣ በሐዋርያት ስብከት፣ በሊቃውንቱ ሚስጥር የጸናች ቅድስት ቤተ ክርስቲያን ይህን መሰረት አድርጋ የእመቤታችንን ትንሣኤዋን ዕርገቷን ታምናለች፣ ታከብራለች። ክብር ሁሉ ለእሷ ይገባል። የሚነገረው ሁሉ ክብሯ ነው፣ ያንስባታል እንጂ አይበዛም በማለት ቤተ ክርስቲያናችን ታከብራለች። እንደው ለመሆኑ እመቤታችን ተነሳች ሲባል ምን ይደንቃል? የተለየ ነገር አልተደረገላትም። እንደ እናትነቷ የሚደንቀው ባትሞት ነበረ። ተነሳች እንጂ ሌላ አልተባለም። ሁላችንም እኮ እንነሳለን። የእኛን ትንሣኤ ነው የተነሳችው። ልዩነት እሷ ቀደመችን፣ እኛ እንከተላታለን። እኛ የምንጠብቀው የአንድነት ትንሣኤ አለን፣ እሷ በልዩነት ተነሳች። የተለየ ነገር ምን ተደርጎላት ነው እመቤታችን የዚያን ያህል ብዙ ሊያናግር የሚችለው? በመሆኑስ ትንሣኤና ሕይወት እኔ ነኝ ያለውን ጌታ፣ በእውነትም ሕይወት ትንሣኤ ሆኖ ያሳየንን አምላክ የወለደች እናት መነሳቷ ምንድን ነው የሚደንቀው? የሕይወት እናት ሕያው ሆነች ቢባል የትንሣኤ እናት ተነሳች ማለት ቋንቋው ምንድን ነው ርቀቱ? ምክንያቱም እኮ ሞትን ድል ነስቶ የተነሳው ልጇ ለእኛ ትንሣኤን ለመጀመር መሰለኝ። ተንሥአ ከመ ይምሐረነ ተንሥኦ ሥጋቲነ፣ የተነሳው የትንሣኤያችን በኩር የሆነው ከዚህ በኋላ እናንተ ትነሳላችሁ ተጀምሮልናል እኮ። ምክንያቱም ምንድን ነው ጥያቄ ሆነ ማለት ነው። ስለዚህ እንደው አስቸጋሪው አሳዛኝ የሚሆነው ግን የሕይወት እናት ያልሆነችም የትንሣኤ እናት ሞት አስቀራት ማለት ግን ያሳዝናል፣ ያስገርማል። ደስታም ከሰጠ ለጥንተ ጠላታችን ሰይጣንና ለተከታዮች ብቻ ነው ይሄን የሚሰጠው። አስተውሉና። ስለዚህም ቤተ ክርስቲያን ግን በቅዱሳኑ፣ በነቢያቱ፣ በሐዋርያቱ፣ በሊቃውንቱ ሚስጥር እስካሁን በጠቀስናቸው ቃል ተመስርታ ለሚጠይቋት መልስ እየሰጠች እያከበረች እየከበረች ቤተ ክርስቲያን ትቀጥላለች። ድንቅም ከተባለ እንደው ምንድን ነው ድንቁ? ካልድና ሕፃን በንጽጽር ብናይ የአምላክ ዙፋን መሆን ነው ወይስ በልጇ ስልጣን ወደ ክብር መነሳት? ማንኛው ነው የሚደንቀው? ሕይወትን መውለድ ወይስ እንደ ማንኛውም ሰው በተሰጠው በትንሣኤ ሕይወት መኖር? ማንኛውን እስኪ አነጻጽሩት። ትንሣኤን መውለድ ነው የሚከብደው ወይስ በልጇ ስልጣን ለሰው ሁሉ በተሰጠው ቀድማ በትንሣኤ ክብር መቀመጥ ነው? ማንኛው ነው የሚበልጠው? እንደው ከሁሉስ የላቀው የእርሱ በእሷ ዙፋንነት መወሰን፣ የእርሱ በእርሷ ዙፋንነት መወሰን ነው የሚበልጠው ወይስ በመንግሥተ ሰማያት ቀድማ ገብታ በክብር ዙፋን እሷ በተሰጣት ጸጋ መቀመጥ ነው? የትኛው ነው? እስኪ አነጻጽሩት። ምናልባት ኪሩቤል አመሰገኗት፣ አሳረጓት፣ ከፍ አደረጓት ስንል ልዩ መስሎ ይታየናል። መላእክትን እኮ ዛሬ አይደለም የምታውቃቸው። 12 ዓመት ሲመግቧት፣ ሲያጨዋውቷት አብረዋት የነበሩ ነው። ምስጋናውንም የለመደችው ነው። በክብር ከሆነ ይእቲ ተዐቢ እምኪሩቤል ወትፈደፍድ እምሱራፌል፣ ከኪሩቤልም ከሱራፌልም እሷ ትበልጣለች። እነሱ ፈርተው በፍርሃት ክንፋቸውን ጋርደው ቅዱስ ቅዱስ የሚሉትን አምላክ ግን የተሸከመች፣ አጥብታ ያሳደገች፣ በጀርባው ያሳደገች፣ ልጄ ብላ የሳመች፣ ራሱን የዳሰሰች፣ በእቅፏ የያዘች ናት። አስተውሉ። በዚህ ሁሉ ክብር መጠን እመቤታችን ተነሳች አረገች መባል የሚመጥናት አይደለም። ያለውን ግን ቤተ ክርስቲያን ይህም ክብሯ ነው ብላ ትናገራለች። እና ክብሩን አውቀን እንድንከብር፣ ክብሩን መስክረን ክብር ለሌላቸው እንድንተርፋቸው፣ እኛ በሃይማኖት ጸንተን የተሰጠንን ጸጋ አክብረን ይዘን ለቀረቡን በመንገር ለራቁን ሁሉን በመታየት የድንግልን እናትነት፣ የሥላሴን ቸርነት፣ የቤተ ክርስቲያን እውነተኝነት በመመስከር ለቀሪው ትውልድ ታሪክ ይዘን እንጠብቅ። እግዚአብሔር ይርዳን። ወስብሐት ለእግዚአብሔር። ይቆየን።